አግብቼ ነበረ። አግብቼ ምንም ነገሬን እንትና
Anytime room ውስጥ ሊገቡ ሲሉ፣ ከገቡም በኋላ፣ ልብሳቸውን ካወለቁም በኋላ፣ in the middle of the sex ም
ግን ከጎናችን ሆነን፣ ቢያንስ ከጎናችሁ ሆነን።
እኛና ወንዶች በቃ ኢትዮጵያ ውስጥ ወንዶቹም እንትን እቃቸው ትንሽ ነው፣ ሴቶቹም ጠባብ፣ በቃ በልካችን የተሰራ ነው።
አዎ፣ እኛ ለሽርሙጥና ሸርሙጣ አይደለንም።
ሰላም ሰላም ለሰው ሀገር፣ አዲስ ሙዚቃ ነው መሰል ይሄም ተባለ እንዴ? ልጅ ማይክ by the way በጣም ነው የሚመቸኝ። ሰላም ሰላም family፣ እንደምን አላችሁ? አዶናይ ነኝ። ዛሬ እንደተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው በእኔ ቪዲዮ ዘና ፈታ እንደምትሉ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ እኔ አዶናይ እባላለሁ። ይህንን ውድ የሆነ የ family channel subscribe በማድረግ ተቀላቀሉ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጋችሁ ጀምሩት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ አዲስ ባልና ሚስቶች ውጡ።
መፍጠር ይችላሉ። ልጅም ወልደው በስነ ስርዓት ማሳደግ ይችላሉ። አግብቼ ነበረ። አግብቼ ምንም ነገሬን እንትና እዚሁ ቤቴ ነው ባለቤቴን ያወቅኩት። እዚሁ ቤቴ ነው። ለሌላ ጉዳይ መጥቶ ነው ያወቅኩት። ወደድኩ ምናምን ብሎ መጣ። ከዛ ሰርግ ምናምን ምናምን ጫጫታ አልወድም። እዚሁ ቤት ቁርስ ተደርጎ እዚሁ እነሱንም እንግዳ ነው ያደረግኳቸው፣ እንግዳ ነው የጠራኋቸው ማለት ነው። So እዚሁ አገባው። ሳየው በጣም ተጨነቀ። እንዴት ነው በጣም ተጨነቀ። በቃ independent መሆኑ ያስጨነቀው፣ በጣም ተጨናነቀ። በኋላ አየሁትና የኔ ጌታ 2 ዓመት ቆየሁኝና ከእሱ ጋር ሆኜ ቦታ ምን ምን ቤት ምናምን ገዝተን ነበረ። ነገር ግን አንድም ብር እኔ contribute አላደረኩም ከእሱ ጋር ሆኜ የገዛሁት ቤቶች ላይ። ስለዚህ ሳየው በፍጹም ልክ አልመጣም። የአበሻ ሰው ደግሞ በቃ ሴት ስትሆን በወንድ የምትኖር ነው የሚመስለው እና እንደው መኪናም ቀይሬ ስወጣ ምንም ሳረግ እሱ ያደረገልኝ ይመስላቸዋል መሰለኝ፣ አላቅም። ከበፊትም ወይ የሆነ ሰው የሚያስቀምጠኝ ሴትዮ የሚያደርጉ እንደሆነ አላቅም። እኔ ግን ከልጅነቴ ጀምሮ በራሴ ከቤተሰቦቼም እንግዲህ እናቴም አጠገቤ ያለች እነሱ ቤት ውስጥ ጀምሮ ስራ እየሰራው ለመንግስት ግብር እየከፈልኩ የኖር ሴት ነኝና ለሰው የማደርግ እንጂ የሚደረግልኝ ሴት አይደለሁም። መቀበልን አላቅም፣ እንደዛም አላደግኩም። አባቴ lawyer ኤ ነው። እናቴ finance director ኤ ናት ለእኔ። አባቴ ደግሞ ያው ጠበቃዬ ነው። አባባዬ መፋታት ፈልጌያለሁኝ፣ ስለዚህ ውክልና እሰጥሃለሁ፣ እንፋታለን። So ስንፋታ ለእኔም ለልጆቼም ምንም አይነት ነገር ከሱ አልፈልግም። ከሱ ጋር ሆኜ የገዛሁት ቤት በእሱ ብር ነው የገዛሁትና አያስፈልገኝም። ስለዚህ እሱም ይሄዳል። አንድ Range Rover ገዝቶልኝ ነበረ። እሱም አስፈላጊ ስላልሆነ ይሄዳል። ምንም የምፈልገው ነገር የለም። ምንም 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 በቃ እንደ ስጦታዬ ከተሰጠኝ ቀለበት እንኳን ሳይቀር ምንም ነገር አልፈለግኩኝም። ያን ያህል ነው ከሰው አለመፈለጌ፣ independency ነቴ ነው የምልህ። ገብቶሃል? ስለዚህ እንደዛ ሆኜ እንዳድግ ከሰው እንዳልጠብቅ ሲሆን ለሰው እንዳደርግ አድርጋ ነው ያሳደገችኝ። እዚህ ሀገር
የትና የታምራትን ያየ ነው። ለማታውቋት ብዙዎቻችሁ በዳና ድራማ ላይ የሚኩ አፍቃሪ ሆና ሰርታለች። ያው እንግዲህ እንደሰማነው ከሆነ independent ነቷን እየገለጸች ነው ያለችው። ይሄ አሪፍ ነው። በእርግጥ ከቅድሙ ይሄ ሴቶች ምን ያክል confident መሆናቸውን room ውስጥ ገብተው ከሚለው it's better። ግን ያው ሴት ምንም ያክል independent ብትሆን ትልቅ issue ካልሆነ ከባሏ ጋር የሚያፋታ ነገር ያጋጥማታል ብዬ አላስብም። አንዳንዴ ከመጠን በላይ independent ነት መውደድ እንደዚህ family breaks ከማድረጉላ መድረስ ያለበት አይመስለኝም እንደኔ። ግን ያው አሪፍ ነው፣ independent መሆንሽ አሪፍ ነው። ግን ከባልሽ ጋር የተፋታሽበትን ምክንያት ያን ያክል big issue ካልሆነ መፋታትሽ ጥሩ አልነበረም ብዬ ነው የማስበው።
በወንዶች በምን እንደምገረም ታውቂያለሽ? በምን? ሁለት ጥቁር ቲሸርት፣ አንድ ነጭ ቲሸርት፣ አንድ ጥቁር ሱሪ፣ አንድ jeans color ሱሪ፣ ሁለት hoodie፣ አንድ ጃኬት ነው ያላቸው። ግን በጣም ብዙ ልብስ አለኝ ምናምን ይላሉ። ታውቂያለሽ? እኔ እኮ አንድ ቁም ሳጥን ሙሉ ልብስ የለኝም ነው የምለው። እኔም በጣም ነው የሚደብረኝ። እኔ ደግሞ ወንድሜ ማለት ነው፣ እኔ ስድስት ሰባት ሳሙና ነው የምጠቀመው ለፊቴ። እሱ በአጃክስ ሲታጠብ አግኝቼዋለሁ አንድ ቀን።
አንድ ቀን ደግሞ በኖራ ሳሙና፣ እኔ ደረቅ ሳሙና ከየት እንዳገኘ ራሱ አላውቅም። የሆነ ቀን ላርጎ ለእጅ የተበጠበጠውን ሊታጠብ ግን ፊቱ ጥርት ውልውል ያለ ነው። አይ ነው ምንድን ነው እሱ ነገር? እኔ ደግሞ የሚገርመኝ ማለት ነው፣ እኔ አሁን በጣም ብዙ chapstick ኦች ምናምን አሉኝ፣ ፈልጊያቸው ነው። ግን ወንድሜ የሆነ ቦታ ልንሄድ ስንል okay በቃ ፀጉሬን እቆረጣለሁ ይላል። ከዛ ልክ ተቆርጦ ሲመጣ ሌላ ሰው። እኛ ሜካፕ፣ ለእነሱ እኮ ፀጉር መቆረጥ ነው ሜካፓቸው።
አዎ ይሄ fact ነው፣ fact ነው። የእውነት ወንድ ልጅ ፀጉሩ ሲላጭ፣ አሁን normal ተላጭቼ ቢመጣ ብታይ እንደውም አሁን እቺ ጺማችን ትንሽ አደግ ብላ ነው እንጂ የህፃን ልጅ ነው የሚመስላችሁ። ሴቶች we know ፊታችሁን ወይ ደግሞ physical ኣችሁን ወጣት ለማድረግ ብዙ አይነት ኬሚካል ልትጠቀሙ ትችላላችሁ። ወንድ ልጅ ግን ፀጉሩን ከተላጨ በቂ ነው።
እኔ የምልህ የእኔ ፍቅር፣ ለምንድን ነው ግን እኔ እናንተ dirty talk ምናምን ነገር የማንጠቀመው? ማለት ያው አለ አይደለ ልክ እንደ ውጭዎቹ ይሄ ስሜት የሚነካ ነገር ምናምን። ገባኝ ገባኝ። እሺ ቆይ፣ ለምሳሌ አንቺ የሆንሽ ጭቃ ምን ቀለል አድርገው እንጂ አፈር። ቆይ ደደብ ምን አትስደብ፣ እናቴን አትስደባት እንጂ ስሜት የሚነካ አላልሽኝም እንዴ? እናንተ እኮ አይምሮዬን እየነካው ነው። በቃ እሺ እሱን ተወናሽ ቢያንስ የሆነ spank ነገር አለ አይደል? የሆነ እሺ መታ ነገር ወይኔ እኔ
ስሜት ይነካ ነገር አንተ እኮ አይምሮዬን እየነካው ነው። እውነት ነው፣ እውነት ነው። ይሄ አይምሮ ይነካል፣ አይምሮ ይነካል። Dirty talk እንደዚህ አይደለም ግን እንደዚህም ሊሆን ይችላል። ኢትዮጵያ version ብለህ ነው እንደዚህ ሊሆን ይችላል። እኛ እኮ ቡጤያችንም ፍቅራችንም ጨነቅ ሲል ነው አይደል? ኢትዮጵያኖች family ማስጨነቅ አለበት። በቃ spank ነገር ገባለት።
Broke ነህ፣ ምንም ብር የለህም አይደል? ጓደኞች እንሂድ ቁርጥ ምናምን ሸክላ እናርግ ሲሉ የለኝም አትበል፣ vegetarian ሆኛለሁ በል። ከ negative ወደ positive። አየህ፣ ጓደኞች ማታ ክለብ ልንቀውጠው ነው እንሂድ ሲሉ የለኝም አትበል፣ ጥሞና ላይ ነኝ፣ ከራሴ ጋር meditation አለብኝ በል። ከ negative ወደ positive። ጓደኞች ጅም ባለ 5,000 ባለ 10,000 ይሄ ውሃ ዋና ምናምን ያለው መሮጫ ያለው ምናምን እንመዝገብ ሲሉ broke ነኝ አትበል፣ ዮጋ ምናምን ነው የምሰራው ሲል ከ negative ወደ positive። ቋንቋ ነው ለሁሉ ነገር።
ኧረ እንዴ አማርኛን የበላ ሰው ማለት ይሄ ነው። በቃ አሪፍ ነው። By the way እንደዚህ ከ negative ወደ positive ነገሮችን መቀየር በጣም አሪፍ ነው። ትናንሽ ነገሮችንም ቢሆን አለ አይደል እንደዚህ wind up እያደረጋችሁ መቀየር አሪፍ ነው። የለኝም አትበል፣ ጥሞና ላይ ነኝ፣ ጂም አልሰራም ብር የለኝም አትበል፣ ዮጋ ነው የምሰራው። Who said a blind person couldn't pick up some girls?
ሰላም ነው ሙዬ፣ አንቺን ባየሁበት ሌላ ላይም ባይ ነኝ።
ጭራሽ ወደ እሷ እያየ አልነበረም። ሰላም ነው ምዬ፣ አንቺን ባየሁበት ግን በቃ blind person ኦችን የሌለ roast ነው ያደረግሻቸው።
Engineering ነው የሚለው፣ engineering ማስታወቂያ ስራ
50 ዓመት የስራ ልምድ።
በዘመድ ይላል።
እንዴ እውነታቸውን እኮ ነው family። ስራ ማስታወቂያ ከወጣ በቃ በዘመድ፣ እንደውም አንዳንዴ ላይለጠፍ ይችላል። እዛው በዘመድ አየር ላይ ሊያልቅ ይችላል። እስኪ 50 ዓመት ስራ ልምድ ምንድን ነው? አየው በዘመድ በዘመድ።
በነገራችን ላይ ነቃሹ ወንድ ቀጣይ tattoo ዶም እኔ ነኝ ንቅሳት ያስተማርኩት። ቀጣይ tattoo don't be sad። ቀጣይ tattoo ስትነቀሽ እኔ ነቅስሻለሁ።
ኧረ 12ኛ ክፍሎች በቃ ይሄን extreme ይዛችሁ በቃ X ን መፈለግ ነው ጭው አይደል? ግን እንዴት ነው ፈተና 12ኛ ክፍሎች? ዛሬ ፈተና ከጀመራችሁ ሶስተኛው ቀን ነው። I think ሐሙስ ወር ዓርብ ይጨርሳሉ እና መልካም ፈተና ይቅናችሁ ማለት ነው። እሺ የምፈልገው እሺ። ጣቱ የሚሰራው ጀለስ ግን ይመቸው። በቃ እዛ ጭኗ ስሩ ነው።
እማማ ዝናሽ በጣም ወድሻለሁ። አብረን እንኖር።
አይ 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 መግማት መግማማት፣ አይ መግማት መግማማት።
አይ እንዴ father በስተርጅና ምንድን ነው ከዚህ በኋላ የእውነት ለፈጣሪ መቅረብ በዚህ እድሜ። እማማ ዝናሽ በቃ አርጅተውም አልሰሙ ብለዋል። ወንዱን ጠብ እያደረጉት ነው።
አብሬው አድራለሁ ብላ ወስናም ወጥታም at any time room ውስጥ ሊገቡ ሲሉ፣ ከገቡም በኋላ፣ ልብሳቸውን ካወለቁም በኋላ in the middle of the sex ም no ማለት ትችላለች።
ተዉ ተዉ፣ ያሳለፍነውን አትርሱ። ተዉ ተዉ። እንደዛ ስታጎዱ እንደዛ ከልፍት ስወጣ በቃ ሰው ሁሉ እንዳለ እንትን
ኧረ ሴቶች፣ ኧረ ተዉ ተዉ። እኔ social ላይ በቃ እንደዚህ ማነጋገሪያ ነጥብ አድርጋችሁ የምታወሩት ነገር ምንም ነው ደስ የማይለው ማለት ነው። አሁን እነሱ በቃ ሴቶች ምን ያክል confident እንደሆኑ፣ ምን ያክል ተጽዕኖ ፈጣሪ እንደሆኑ እየነገሩን ነው። ግን ለምን እዛ ነጥብ ላይ ናችሁ discuss ታደርጋላችሁ? ለምን ክፍል ውስጥ room ውስጥ ገብታ አይደለም፣ ልብሷን አውልቃ አይደለም፣ in the middle of the ይሄ እኮ በጣም ተራ ነገር ነው። ምን አስባችሁ at least የሆነ ወይ በስራ ሊሆን ይችላል or ደግሞ ማንኛውም ከሌላ ነገር ከዚህ ነጥብ ውጪ በነዛ ነጥቦች ላይ ተኮር አድርጋችሁ ስለ ሴቶች confident ነት ብታወሩ እሺ።
ግን ከጎናችን ሆነን ቢያንስ ከጎናችሁ ሆነን።
ጋሽ ብሬን የምነካበት በባለፈው ቪዲዮ ነው። Father comment ላይ he has profession ፕሮፌሰር ብለህ ጥራው ብሎኝ እሺ ብያለሁ። እና ጋሽ ፕሮፌሰር ዛሬ እያለቀሱ ነው። 12ኛ ክፍሎች የእናንተ ተጽዕኖ ነው ጋሽ ብሬን ፕሮፌሰር ብሬን እያስለቀሰ ያለው። እሱ እኮ ትውልድ እናነጽ ነው ያለው አይደል? 12ኛ ክፍሎች ደግሞ እህ ብላችሁ ይህንን መቀበል ነው ያለባችሁ። ፈተና እንዴት ነው ግን by the way እየተሰራ ነው።
100 ብር መንገድ ላይ 100 ብር። ልጆች መንገድ ላይ 100 ብር ስታገኙ ምንድን ነው ማድረግ ያለባችሁ? ልክ ናችሁ። የወደቀ ነገር አይነሳም። በስራ መጀመሪያ ትረግጡታላችሁ። በሲክስ እንደዚህ ትጎትቱትና ጫማ ልታደርጉ ያስመስላችሁ ብድግ ነው። ከዛ ወደ ላይ እያያችሁ ማስቀየስ። ልጆች አሁን ደግሞ ስለ እንዴ ልታስጠብሰኝ ነው እንዴ? በስህተት ነው የገባው። ልጆች
ልጆች ከመሬት ብር ስታገኙ ዝቅትና ማለት ነው። በዛ ሳታስወግድ ላይ ላይ ያየ ከዛ ባላየ ሙር ማለት ነው እያልክ ላሽ ማለት ነው። ልጆች ብር ከመሬት ይነሳል። እሺ ችግር የለውም ይነሳል። ግን ባለቤቱን ካገኛችሁ መልሱለት፣ መልሱለት። ባለቤቱ ከሌለ
ነው ገባክ አይደለ? ታፋህና ታፋህን ስከፍት
ያንቺም እኮ ያንቺ መምስ እኮ ትንሽ ናት እንዴ።
እሱማ ይኸውልህ ልንገርህ ካለ እግዚአብሔርን አሁን እኛ ኢትዮጵያኖች ማለት ነው ወንዶቹም ሴቶቹም ምን እንደሆነ አላውቅም። የወንዶቹም ትንሽ ነው፣ የእኛም የሴቶቹም ጠባብ ነው።
አሁን
ጠባብ ነው፣ የሴቶቹም
ጠባብ ነው። እኔ እነግርሻለሁ ጠባብ ነውና
ለምን እንደሆነ ታውቃለህ? ለዛ ነው የውጭው ከውጭ አሁን ከኢትዮጵያ ውጪ በቃ ከኢትዮጵያ ውጭ ያሉ ወንዶች ማለት ነው ኢትዮጵያ ሀበሻ ወንድ ሀበሻ ሴት ምናምን ብለው የሚመኙት ለምን የኛ ጠባብ ነው። በቃ እኛና ወንዶች በቃ ኢትዮጵያ ውስጥ ወንዶቹም እንትን እቃቸው ትንሽ ነው፣ ሴቶቹም ጠባብ በቃ በልካችን የተሰራ ነው።
አዎ እኛ ለሽርሙጥና ሸርሙጥ አይደለንም። እግዚአብሔርን ነው የምናመልከው። የኛ ልብ እኛ ነን እኮ ዓለምን የምንመራው። ስለ እግዚአብሔር ነገር እኛ ነን የምንናገር። ነቢዮች እኛ ነን። የአምላካችን ካህናት እኛ ነን። ገራይ ተገርዳ ሃሌሉያ። ባለስልጣኖች እኛ ነን። የፈለግነውን የምናደርግ የምናወርድ የምንሽር እኛ ነን።
እሱማ ነው ግን ማለት ነው ታዲያ
አሁን ባለፈው ነግሬሻለሁ። የሳውዲውን ንጉስ ገደልኩት እንዳልኳችሁ ያው ገደልኩት፣ ሞተ።
ማን ነው የሳውዲው ንጉስ?
የሳውዲውን ያውቃሉ የአረብ ሀገር ሴቶች እርዳን በቂ እርዳን ሲሉኝ የሳውዲውን ንጉስ ገድዬላችኋለሁ ስላቸው እሱ ምን አረገ? እሱን ለምን ትገለዋለህ አለ። እሱ ነው ዋናው ክፉ እሱ ነው ብዬ እሱን ገደልኩት።
እኔ እንዴት ነው ንጉስ አለ
አዲስዬ እኔ እኮ ስቃይ በዛ። በስማ እግርሽ በተነቃነቀ ቁጥር የኔ ገላ ወይኔ ምን ይሻለኛል? ተሰቃየው። የኔ እናት ክፉ አይንካሽ።
ኧረ አንተን
እኔ ነኝ አፍቃሪሽ፣ ማንም አያፈቅርሽም። እንደ እኔ የሚያፈቅረኝ አገኛለሁ ብለሽ በኋላ እንዳይቆጭሽ፣ እኔን እንዳታጭኝ እንዳታጭኝ፣ እኔን ከሌላ ወንድ ጋር እንዳታወዳድርኝ፣ እኔን እንዳታጭኝ። እኔ ነኝ አንቺ።
አንተ ገና ማለት ነው አንተ ሳትገባ ማለት ነው ቲክቶክ ራሱ በቄን invite አድርጊው ይለኛል ብዙ ጊዜ ማለት ነው። እና ስለ በቄ ስለ አንተ አንድ ነገር ጣል ሳላረግ አሁን ቅድም ራሱ ሳወራ ነው የመጣው አይደል?
እንደ እኔ እኮ ብድግ ብዬ ጠዋት ጠዋት ላይ ያው ቁላችን አጭር ነው ሸኖ ይወጥረናል እኛ እና ብድግ ብዬ በሃይላንድ ዕቃ ላይ ሸናውና ቲክቶክ ጢር ጢር ሳረግ እንዴ ወይኔ አዲስ መጀመሪያ አላመጣሽም። ቅዳሜ ነው ለካ ዛሬ ቅዳሜ ቤት ቲክቶኩን እኮ ጠላ ቤት አረጋችሁት። የቅዳሜ ቤት አሁን የአንቺ ቤት ነው። ያቺ ጠጅቱ
ቅዳሜ ቅዳሜ የታወቀ ነው።
ቲክቶኩን ጠጅ ቤት አረ አሁን ያቺ ጠጅቱ ማናት? የሳንዲያጎዋ ጠጅቱ ብርሌዋ እሷ በፈለገች ጊዜ ነው የምገባው። አንቺ እኮ ቋሚ ቅዳሜ ቅዳሜ በቃ ማማ ሰኞ ቤት ማክሰኞ ቤት የሚባል አለ።
እየዞርን የምንጠጣበት።
የኔ ቅዳሜ ማንጊያ ነው። ቅዳሜ ከስራ ሸቅዬ እገባለሁኝ፣ ስራዬን ሰርቼ ምናምን ዱቅ ነው የምለው። ዛሬ ይኸውልህ ስማ።
ብር እሰጥሻለሁ።
የምር ግን adult ኦች ምን አስባችሁ ነው? ምን አስባችሁ ነው? እኔ ሌላ ነገር ይቅር፣ ቆይ እስኪ የሚያወሩት ነፃነታቸው በቃ ይሆናል አይደል? Public ላይ እንደዚህ በነፃነት የማይጠራ ቃል የሆነ specifically የሆነ ነገር ካልሆነ በስተቀር እነሱ በቃ እንደ normal ጭው እያነሱ ነው የሚያወሩት።
Hey Siri, hey Alexa, hey Siri, Alexa የለም። Hey Siri.
Hello ጦርጳ, this is አይናለም።
ማ አይናለም?
I just told you.
Hey አይናለም፣ እንዴት ነሽ?
ወደ ስራ ግባ ሰውዬ፣ ዝም ብለህ እዚህ አታዝግ።
አይናለም, I just told you። ኧረ የምር በኢትዮጵያ version እንደዚህ ቢመጣ ያበደ ነው። እንደዚህ sense of humor ያላቸው AI ዎች ሲመጡ ደስ ይላል። የሆነ 12 ተፈታኞች ኦ ወይኔ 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 ወይኔ! ሁሉም በቃ ፎቅ ላይ ወጥቶ በረንዳ ላይ ሆኖ ድድ እያሰጣ ነው። አዲስ አበባ ይመስለኛል ያሉበት dorm ግን በጣም ያበደ ነው። ከውጭ እንደምናየው ከሆነ አሪፍ ግቢ ውስጥ ነው ያላችሁት አዲስ አበባ ያላችሁት። እና አይ ካሜራማኑ ግን የሌለ በቃ የተፍታታ ነው የሚቀርጻቸው። በቃ ፎቅ ላይ ሲያያቸው ምናምን ሁሉም በቃ ጨንቆት ነው፣ ግራ ገብቶት ነው ፎቅ ላይ ሆኖ። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ subscribe ሳታደርጉ እንዳትወጡ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Yeah family፣ ዛሬ ቪዲዮ ይህን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ